በአርሲ አኖሌም ሆነ በጨለንቆ ጦርነት ላይ የአማራ ሕዝብ ተጠያቂ አይደለም። መራራ እውነት። ደራሲ ታዬ ቦጋለ አረጋ። መለስ ዜናዊ በዩኒቨርሲቲ ተማሪው ኢብሳ ጉተማ ላይ የዘመተበት ኢብሳ ኢትዮጵያዊ ማን ነው በሚለው ግጥሙ ብሔረሰብ ለእኔ ትርፍ ነው፣ አልፋ ኦሜጋዬ ኢትዮጵያ ናት አይነት ይዘት ያለው መልእክት ስላስተላለፈ ሌሎች የኦሮሞና የኢትዮጵያ ልጆች ኢትዮጵያን እንዳያስቀድሙ ለመመረዝ አልሞ ነው። መለስ ካፉ የማይነጥለው ዋለልኝ መኮንን ታገል መጽሔት ቅጽ 5 ቁጥር 2 ላይ የከተበው የሚከተለውን መልእክት ነው። ይህ የተውገረገረ ብሔርተኝነት ምንድን ነው? በቀላሉ ሲታይ የአማራ ትግሬ የበላይነት አይደለምን? ማንኛውንም ሰው የኢትዮጵያ ቋንቋ ምን እንደሆነ ጠይቆ ምላሹ ወይ የአማራ ነው አሊያም የአማራ ትግሬ ነው። መለስ ይህንን በመካድ ቢጽፍም መጨረሻ ላይ አማራ ነፍጠኛ ነው በማለት ያጠቃልላል። ዋለልኝ መኮንን ምንድን ነው? ከመለስ ጋር ተሰልፈው የተዋጉና የተሰው በሬ ካራዡ ይውላል እንዲሉ የአማራ ኢህዴን ብአዴን አባላት ምንድን ናቸው? በዚህ መልክ ስለ ትግሬ ትንፍሽ ሳይሉ አማራን በአንድ የሰሜን ሸዋ ቀበሌ ጦረኞች ማለትም የሸዋው ምኒልክ ጦረኛ ከአማራ ውጭ መሆኑ እየታወቀ ሕዝብን መፈረጅን ምን ይሉታል? ከዚህ አኳያ እውነታው አርሲ አኖሌም ሆነ ጨለንቆ ላይ የተፈጸመው የትኛውም ጥቃት ተፈናቃዮች ሕዝቡ ሳይሆን ከሸዋ አማራ፣ ከሸዋ ኦሮሞ፣ ከሌቃ ኦሮሞ፣ ከጊቤ ኦሮሞ፣ ከጉራጌና ሌሎች በምዕራብና ደቡብ የተውጣጡ የጦር አበጋዞች በሸዋው ንጉሥ የወቅቱ የሸዋ ኦሮሞና የሸዋ አማራ በዋናነት የሸዋው ንጉሥ ምኒልክ የጦር አበጋዝ ራስ ዳርጌ መሪነት የተፈጸሙ ጥቃቶች ሲሆኑ ሌሎቹ ጦርነቶች ደግሞ በራስ ጎበና ዳጬ የተፈጸሙ ናቸው። ልብ ሊባል የሚገባውና በጣም ሊሰመርበት የሚገባው ጉዳይ በአኖሌም ሆነ በጨለንቆ ጦርነት ጊዜ ማለትም ከ1872 እስከ 1889 የኢትዮጵያ ንጉሠ ነገሥት የትግራዩ አፄ ዮሐንስ አራተኛ ነበሩ። ከሸዋው ንጉሥ ምኒልክ ጋር ባደረጉት ስምምነት ምኒልክ ላይ ከፍተኛ ግብር በየዓመቱ እንዲከፍሉ ጭነውባቸው ግብሩን ለመክፈል ወደ ሁሉም አቅጣጫ እንዲንቀሳቀሱ ፈቅደው ለጦርነቱ ይሁንታ እንደሰጡ መደበቅ አይቻልም። በተመሳሳይ የአማራው ሕዝብ በአንድ አስተዳደር ስር አልነበረም። በዘመነ መሳፍንት ማለትም ከ1769 እስከ 1855 የተከፋፈለ እርስ በርስ የሚዋጋ ከመሆኑም ሌላ ሸዋ በነጋሲ ክርስቶስ አማካኝነት ከ1696 ዓ.ም ጀምሮ የራሱ መሪ ያለው፣ በዘመነ መሳፍንት ከ1813 እስከ 1847 በራሱ ንጉሥ ወይም ሳህለ ሥላሴ የሚመራና ከሌላው አማራ የተገነጠለ ነበር። ይህን መራራ ሀቅ ለኦሮሞ ጽንፈኞች፣ ከታች የተጠቀሰውን መራራ እውነት ለአማራ ጽንፈኞች፣ ድምሩን ደግሞ ለትግራይ ጽንፈኞች እንደሚጎመዝዛቸው የታወቀ ነው። ምክንያቱም ሁሉም መንጋዎች እንደ ሀገር ሳይሆን እንደ ጎጥ በማሰባቸው የተጣባቸው በሽታ በቀላሉ ስለማይተዋቸው ነው። በመለስ ዜናዊ ስሌት ከሄድን የቦረና ኦሮሞ ታሪክ ለወለጋው ምኑ ነው? የጉጂ ኦሮሞ ታሪክ ለአርሲው ምኑ ነው? የጎንደር ፋሲለደስ ታሪክ ለሸዋው ምኑ ነው? እያለን የሀገርን ታሪክ ሸንሽነን ማጥፋታችን አይቀርም። ለዘመናት በመተሳሰራችን ታሪኩ የጋራችን እንጂ የተናጠል አይደለም። ከነጠል ነው የቦረና፣ የጉጂ፣ የጎጃም፣ የሸዋ፣ የከፋ፣ የሲዳማ፣ የወላይታ እያለን የሀገርን ታሪክ መሸንሸናችን አይደለምን? የትኛው ዓለም ሀገር እንደዚህ ታሪኩን በጣጥሱ አይጽፍም። ከዚሁ ጋር አያይዘን በኢትዮጵያ ታሪክ ውስጥ እጅግ በጣም የበዛ የፍቅር ዘመን ያለንን ያህል መጨካከን እስከ ዛሬም ድረስ እየቀጠለ አሳፋሪው ገጽታችን ነው። የተወሰኑ ምሳሌዎችን ለማንሳት አጼ ቴዎድሮስ የሸዋውን ሰው እጁን ቆርጠው ንጉሥ ምኒልክን ማርከው በወሰዱበት የበረከት ጦርነት ማለትም በ1856 የተገጠመው ባለ ሁለት መስመር ስንኝ አፄ ቴዎድሮስ እጅግ ተዋረዱ፣ የሸዋን ሰው ሁሉ እጅ ነስተውት ሄዱ። እጅ ነስተውት እጁን ቆርጠው ማለት ነው። ድርጊቱ የተፈጸመው በቀጥታ ከአኖሌ ጦርነት 30 ዓመት በፊት ነበር። ሆኖም ድርጊቱ አማራው አማራው ላይ እየፈጸመው ነው በሚል አንድም ጊዜ አይጠቀስም። አኖሌ ላይ ጡት ተቆርጧል የሚለው ተረክ ሆን ተብሎ የተፈጠረ እንጂ በኢትዮጵያ ታሪክ ሴቶችን የሚገድል የሚጎዳ ድርጊት ከግርዛት፣ ጠለፋ፣ ማህፀን መስፋት፣ ያለ ዕድሜ ጋብቻ፣ ማግለል ውጪ ተሰምቶም ታይቶም አይታወቅም። ከወሬ ያለፈ አንድም በጽሑፍ የተቀመጠ ታሪካዊ ማስረጃ የለም። የሚያሳዝነው ኦነግና ወያኔ በተለይም ወያኔ አብዝተው ለጥላቻ ስለተጠቀሙበት በወያኔ ስርዓት ጊዜ ውስጥ በ1990ዎቹ አርባ ጉጉ አርሲ ውስጥ የሴቶች ጡት በሌለ ብቀላ ተቆርጧል። ማንቁፍቱ ገደል ውስጥ አማራዎች በቋንቋቸው ምክንያት ብቻ ከነ ሕይወታቸው ተወርውረዋል። ጡት አልተቆረጠም እንጂ ቢቆረጥ ኖሮ ዛሬ ታሪኩ የሚጓጓ ነው። ማንን ማን እንዲጎዳ ነው? የወጠኑት ማጨራረስ አርባ ጉጉ ላይ ተፈጽሞ ፍሬ አፍርቶላቸዋል። ዛሬ ዘመኑ የሚጠይቀው በየእምነታችን፣ ሰውነታችን፣ የሞራል ልዕልናችን ይቅርታ፣ ፍቅር፣ አንድነት ተሰናስለን መራመድ ነው። የክህደትና የጥላቻ አዙሪት የያዘን እኛ ሁሉን ቢናገሩት ሆድ ባዶ ይቀራል ሆኖ እንጂ የወንድ አካል መቁረጥ ወይም መስለብ በእኛው ትውልድ አካባቢ በመጽሐፉ አዘጋጅ ዕድሜ አልነበረምን? የደማቅ ታሪካችን ሰበዞች ቢወሱ ትውልድ ስለሚያንጹ እንጂ አልፎ አልፎ የምንፈጽመው የከረፋ ተግባር ይወሳ ከተባለ የአርባ ምንጭ፣ የነገሌ ቦረና፣ የጌዲኦ፣ የአዶላ ሰዎች ቢጠየቁ አይመሰክሩምን? ራያ አካባቢ የተሰለቡ አሁን በሕይወት ያሉ ብዙዎች አይደሉምን? በታሪክ ባልቻ ሳፎን በ1870ዎቹ እና 80ዎቹ ነገሌ ቦረና የነበሩት ካህን አባ ወልደ መስቀል በተመሳሳይ ጊዜ የአዶላው ካህን አባ ፈለገ ብርሃን የራያ ሰለባዎች መሆናቸውን የማያውቁ የየከተማዎቹ ነዋሪ የለም። ደግሞስ ጣና በለስ ሰው በብሔረሰቡ ምክንያት በድንጋይ ወግረን የገደልን፣ ቡራዩ ላይ የጨፈጨፍን፣ ጅግጅጋ እና ለቀምት ከነ ሕይወቱ ያቃጠልን፣ ሻሸመኔ ዘቅዝቀን የሰቀልን፣ ወንድማችን የሆነን የዩኒቨርሲቲ ተማሪ ቀጥቅጠን የገደልን ከ2018 እስከ 2019 እንደ አውሮፓ አቆጣጠር በምን የሞራል ልዕልና 132 ዓመታት ወደ ኋላ ሄደን በዚያን ዘመን በነበሩ ጦረኞች ምክንያት ዛሬ ላይ ዘመን ተበድረን ጣት እንቀሳሰራለን። ወንጀለኞችን አሁን ላይ በጉያ ሸጉጠህ ስለምን ድሮ ታወራልኛለህ ብለን ብንጠይቅ መልስ የለም። ሲጠቃለል ታሪካችን የሁሉም የኢትዮጵያ መስተጋብር የጋራ ድምር ታሪክ ውጤት ነው።